ሰላም ለእናንተ ይሁን ወዳጆቼ። ዛሬም ጨዋታችንን በሌሎች ሀሳቦች እንቀጥላለን። ዛሬ የምንወያየው ስለ ዳግም መወለድ ወይም reincarnation እና karma ነው። ዳግም መወለድን reincarnation ን ከእናንተ ጋር እንድች እንዳች ብዬ ባልፍ ደስ ባለኝ። ነገር ግን ዩቲዩብ ላይ የምትጽፉትን አንዳንድ ጽሁፎች አይና እምነት የምትሉት ወይም አንዳንድ ፍልስፍናዎች የምትሉት እንዳለ እንዳቅ እንደማከብር እምነታችሁን ከግምት ውስጥ እንደምከት በዚሁ አጋጣሚ መናገር እፈልጋለሁ። ለዛም ይመስለኛል አስቀድሜ አንዳንድ ነገሮችን ዛሬ የምናገረው። ያም እምነት የምንለው ነገሮች አብዛኞቻችን እኛ ኢትዮጵያኖች ወይም ይህንን ዩቲዩብ የምናዳምጥ ሰዎች ተወልደን ስናድግ ወይም የህይወት ዘይቤያችንን ይዘን ስንኖር መሰረት ያደረግነው በአብርሃማዊ በሆነ እምነቶች ወይም ፍልስፍናዎች ነው። እንደምናውቀው አይሁድ፣ ክርስትና፣ እስላም። እነዚህ ደግሞ የሚሉን ስለ soul ወይም የሰው ነፍስ ይወለዳል፣ ያድጋል፣ ይሞታል፣ ከዛ እንደ ስራው ይፈረድበታል፣ ጽድቅም ኩነኔ ለዘላለም ብለው ነው የሚናገሩት። ይህንን አውቀዋለሁ፣ ተወልጄበታለሁ፣ ኖሬበታለሁ፣ እናንተ የምታውቁት ነው። ዛሬ ለትንሽ ደቂቃ ይህንን እምነታችሁን ወይም ይሄ አረዳድ በውስጣችሁ ካለ ወደ ጎን አድርጉና ከኔ ጋር reincarnation ና karma ን በተፈጥሯዊ መንገድ እንይ። አይናችንን እንክፈትና እስቲ በአካባቢያችን ያሉ ነገሮች እንመልከት። ሰማዩን፣ ፀሐዩን፣ ዛፉን፣ ሳሩን፣ አፈሩን፣ ውሃውን ሁሉንም ተመልከቱ። በአካባቢያችሁ ያሉትን ነገሮች ስታዩ የሚናገሩት ነገር፣ የሚጠቁሙት ነገር ህይወት አዙሪት እንደሆነ፣ ህይወት ደርሶ የሚመለስ እንደሆነ፣ ህይወት ዞሮ የሚመጣ ዙረተኛ ሽርሽር ላይ ያለ ክስተት እንደሆነ ነው የሚያሳዩን። ለምን እነዚህ እምነቶች ወይም እነዚህ ፍልስፍናዎች ህይወት ቀጥተኛ ነው እንዳሉን እያንዳንዳችን ነው መጠየቅ ያለብን። ተፈጥሮ ግን የሚነግረን ይሄ ነው። ይህንን ከተረዳን እስቲ ወደ ምስላችን እንምጣ። ያስቀመጥኩት ምስል አለ ለእናንተ እንዲገባ ብዬ። ይሄ አንዳንድ እምነቶች ወይም አንዳንድ ፍልስፍናዎች የሚናገሩት ነው። Common sense ስለሆነ እንቀበለዋለን። የመጀመሪያው ትልቁ original reincarnation ወይም cycle ነው። ይሄም ብርሃማን ራሱን ስቶ ወይም ወደ እንቅልፍ ዓለም ውስጥ ገብቶ ይሄን ዓለም የሰራበት፣ የ dream ዓለም የሰራበት circle ነው። እንደሚታወቀው ብርሃማን እንግዲህ በአንዳንድ እምነቶች ወይም ፍልስፍናዎች ተኝቷል። ሲነቃ እኛ እንጠፋለን። ባጭሩ እኛ በሱ ውስጥ ያለን የህልም ነን ማለት ነው፣ ወይም በህልም ውስጥ ያለን character ኦች ነን ማለት ነው። በሁለተኛ ደረጃ ያለው soul ነው። ዛሬ የምናወራው ስለ ሰው ህይወት ወይም ስለ ሰው ነፍስ ነው የምናወራው። ይሄ ይመጣል፣ ይሄዳል፣ ይመጣል። ከአጠገባችን ማየት እንችላለን። ሰው በተለያየ ሁኔታ ሲሞት እንደገና ደግሞ በዚህ ጎን ደግሞ ሲወለድ እናያለን። ሌላው አጸደ ሰውነት ወይም body የምንለው ነው። ይሄ ደግሞ እንደምናውቀው በየ7 ዓመቱ ራሱን ይቀይራል። ይህ ማወቅ ከፈለጋችሁ ጉግል ላይ or መጽሐፍ ላይ ፈልጋችሁ ማግኘት ትችላላችሁ። በአራተኛ ደረጃ ደግሞ organs፣ እነዚህ በውስጣችን ያሉ የውስጥ አካላቶች like ጨጓራ፣ ጉበት፣ ደም፣ አጥንት፣ ሁሉ እነዚህን የምንላቸው ነገሮች ሁሉ rate ኣቸው ይለያይ እንጂ ራሳቸውን ይቀይራሉ በየጊዜው። ሌላው መጨረሻ ላይ ይሄ አስተሳሰባችን ወይም thought ኣችን ወይም thought የምንለው ራሱን ይቀይራል። በ micro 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 second ውስጥ ይወለዳል፣ ያድጋል፣ ይሞታል፣ እንደገና ይመጣል። ስለዚህ ይሄ ነው reality ው የሚያሳየን ማን ነው ተፈጥሯዊ። ዛሬ ስለ ሰው ነፍስ እያወራ ነው። የሰው ነፍስ እንደምናውቀው ከዚህ እይታ የሰው ነፍስ አሁን ካየነው እይታ ይወለዳል፣ ያድጋል፣ ይሞታል፣ እንደገና ድጋሚ ይወለዳል። ስጋና ነፍስ ሲለያዩ በሞት በሚባለው ክስተት ወዴት ነው የሚሄዱት? እንደምናውቀው የተለያዩ body ያሉ ብለናል። በዩቲዩብ ተነጋግረናል ከዛሬ 3ና 4 ዓመት በፊት። ስለዚህ የመጀመሪያው physical ነው አሁን የያዝነው። ሁለተኛው astral ነው። ሶስተኛው emotional ነው። አራተኛ mental ነው። አምስተኛ spirit፣ ethereal እያለ ወደ ላይ ይወጣል። ስለዚህ የሚቀጥለው level እንደምታዩት astral ነው። ወደ astral እንሄዳለን ማለት ነው። Body ደግሞ ወደ መጣበት ይመለሳል። እንዲህ ሲባል body ወይም አጸደ ሰውነት በራሱ ሞተ እንኳን ማለት አይቻልም። ጠለቅ አድርገን ካየን ይሄ ሰውነት የተገነባው ከምድር ውስጥ በወጡ ንጥረ ነገሮች ነው። እነዚህ ንጥረ ነገሮች ስራቸውን ጨርሰው እንደገና ሌላ ዙር ወደ ምድር ይገባሉ ማለት ነው። ከዛ ምድር ውስጥ ይቆያሉ። ከዛ በእጽዋት ውስጥ፣ ከዛ በሰው ውስጥ፣ ከዛ በእንስሳት ውስጥ እያሉ እንደገና ወደዚህኛው ላይኛው አካል ላይ ይመጣሉ ማለት ነው። በተመሳሳይ spirit ም።
ስለዚህ astral ላይ ስናወራ astral የራሱ የሆነ ድራማ፣ የራሱ የሆነ ጨዋታ፣ የራሱ የሆነ ነገሮች አሉት። ልክ እንደዚህ ምድር ዓለም አለው፣ ህዝብ አለው፣ አስተዳደር አለው። ግን ልክ ጊዜው ሲደርስ karma ችን ከ zodiac ኣችን ወይም ከኮከቦቻችን ጋር align ሲያደርግ download እናደርጋለን፣ ወደዚህ ምድር እንወርዳለን በድጋሚ። ለምንድን ነው የምንወርደው? Karma ላይ እናየዋለን ይህን ሀሳብ። ወደ karma እንምጣ። Karma ምንድን ነው የሚለን? Karma ባጭሩ ህግ ነው እያለን ነው። Karma is the law of action reaction። ለምን action ተፈጠረ? ተወልደን አድገን ሞተን ድጋሚ ስንመጣ በዚህ ክበብ ውስጥ action አለ። ለዛ ደግሞ እኩል የሆነ reaction ይፈጠራል። What karma is just a natural law of the mind። እንደምታዩት እዛ ጋር gravity ላጸደ ሰውነት ወይም ደግሞ ለቁስ አካል የሚያገለግል ሆኖ ሳለ karma ደግሞ ለ mind። አንድ ነገር ወደ ላይ ወርውራችሁ ወደታች ይመለሳል። ይሄ የቁስ አካል ህግ ነው። Karma ላይም አንድ ነገር ካደረጋችሁ በኋላ reaction ኑ ወይም ምላሹ ይመጣል። መቼ ነው የሚመለሰው የሚለው እንደ ራሱ ሁኔታ ይለያያል ማለት ነው። ስለዚህ karma የ40 ቀን እድል አይደለም ማለት ነው። Karma is not a fate, it is just a cosmic law። ተቀብለን የምንሄደው principle፣ በየቀኑ የምንተገብረው principle። ለማየት principle ያስፈልጋል፣ ለማሽተት principle ያስፈልጋል። ልክ እንደሱ karma ም በምድር ላይ ስንኖር ህይወት የሚከተለው ህግ ነው። ልዩነቱ ተሻጋሪ ስለሆነ ነው። አንድን ዙር እየዘለለ ሌላ ዙር ላይ ስለሚመጣ ነው ለየት የሚያደርገው ከዚህ ከተፈጥሯዊ ህጎች። እንዴት ነው ድርጊት የምንሰራው ነው እዚህ ጋር። እሺ ድርጊት ተፈጸመ፣ ተወልደን አድገን ሞተን እንደገና ስንመጣ መካከል ላይ ያለው ወይም በዚህ ዙረት ውስጥ የፈጠርነው action አለ። እነዛን አክሽኖች እንዴት ነው የሰራናቸው? አንደኛው mentally ነው፣ ሁለተኛ emotionally ነው፣ ሶስተኛ physically ነው። ከዚህ ውጭ ምንም ማድረግ አንችልም። ከኛ ውጭ የምንላቸው ነገሮች ውጭ ባይሆኑም እንግዲህ ለመረዳት ቁሳ አካል፣ ሰው፣ ማንኛውም ነገር mentally እንጠቅመዋለን ወይም እንጎዳዋለን፣ emotionally እንጠቅመዋለን ወይም እንጎዳዋለን፣ physically እንጠቅመዋለን ወይም እንጎዳዋለን። እዚህ እያንዳንዱ ነገር ላይ የምንፈጽመው በሶስቱ ዘርፎች ነው ማለት ነው። የሚመጣውም ምላሽ በዚህ በሶስቱ መንገድ ነው ማለት ነው። Karma ን ማቆም ይቻላል? ይቻላል። እንዴት ነው የሚቻለው? ማይንድን በማቆም ህግ ስለሆነ any karma የሚነሳው mind መንቀሳቀስ ሲጀምር ነው። ባጭሩ mind movement ኡ ሲሆን፣ motion ኑ ሲሆን አብሮ karma ን ይፈጥራል። ከዚህ ንግግር የተነስቼ እኛ የራሳችን ህይወት ፈጣሪ ነን ብል እንደው arrogancy or የሆነ በቃ ሃይማኖትን አበላሸ ወይም ከእግዚአብሔር ጋር ተዳፈረ፣ ከኃይል ጋር ተዳፈረ እንደማትሉኝ እርግጠኛ ነኝ። ከዚህ ውይይታችን ማለት ነው። ዛሬ የምንሰራው ነገር፣ ዛሬ የምንፈጽመው ነገር ነገ የሚበቅል ከሆነ ምን ማለት ነው? የሰራነውን ነገር ሁሉ የምናጭድ ከሆነ፣ የዘራነውን ሁሉ የምናጭድ ከሆነ፣ ዛሬ የምንሰራው ነገር ነገን የሚፈጥር ከሆነ፣ ስለዚህ እኛ የህይወት መንገዳችን ፈጣሪ ነን ማለት ነው። ቀዛፊው መሪውም እኛ ነን። ዛሬ የምናደርገው ነገር ነገን ስለፈጠረ ፈጣሪ ነን ማለት ነው። At least ከዚህ point of view ፈጠራን ወይም መፍጠርን ብታዩልኝ ደስ ይለኛል እንጂ ትልቁን grandiose ኡን የምትሉት እሱ ሌላ ጠለቅ ያለ ሀሳብ ነው። At least በህይወታችን ግን፣ በግል ህይወታችን ግን መፍጠር እንደምንችል ወይም ፈጣሪ እንደሆነን በዚሁ እንድትረዱልኝ ነው። አንድ ሁላችን የምንጠይቀው ነገር አለ። ለምንድን ነው መልካም የሆኑ ሰዎች መልካም ህይወት እየኖሩ በመልካም ምድር ላይ እየተመላለሱ ሳለ የሚያሳልፉት ህይወት ግን ከባድ የሚሆነው? የህይወት ዘይቤያቸው ሁሉ challenge አለው ወይም ከመከራ ጋር የተያያዘ ነው። ስለዚህ ምናልባት ይሄ ነገር opposite ነው ወይ? መልካም ስናደርግ ጥሩ የሚሆን፣ ጥሩ ስናደርግ መጥፎ የሚሆን። አንዳንዴ መጥፎ ሰዎች ሲሰሩ ምላሹን ሲያገኙ እናያለን። በጣም ጥሩ ህይወት ሲኖር ወይም አጭበርብረው እዚህ ዓለም ላይ ወዲህ ወዲያ ብለው የተለያየ resource ሰብስበው ሲኖሩ እናያለን። ስለዚህ ድንግርግር ውስጥ ይከተናል። ይህን ነገር ዛሬ ከኔ ጋር ባየነው መንገድ ብናየው በጣም ቀላል የሆነ መልስ እናገኛለን። ምክንያቱም እነዚህ ሰዎች ዛሬ መልካም የምንላቸው ሰዎች እየኖሩት ያለው አሁን የትላንትን ዙር ነው ወይም የትላንትና የህይወት ዙራቸውን ነው። ዛሬ የሚያደርጉት ነገር እያንዳንዱ ነገር የሚወለደው ወይም የሚያድገው በሚቀጥለው ዙር ላይ ነው። እውነት ነው፣ አንዳንድ ነገሮች በመቅስፈት ምላሽ እናገኛለን። እሱን አይደለም እያወራ ያለው፣ ትልቁን ዙር ነው እያወራ ያለው።
እነዚህ ሰዎች ዛሬ መልካም እያደረጉ ነው፣ ነገ መልካም ህይወት ይኖራቸዋል። ዛሬ ለምን እንደዚህ አይነት ህይወት ኖሩ? ምንም መፍረድ የለብንም። ትላንትና የኖሩት ኑሮ ለዛሬ ምክንያት ሆነዋል ማለት ነው። ስለዚህ ከፍርድ ያወጣናል ማለት ነው። ወይም ኃይልን ይሄ የዓለም just አይደለም፣ ይሄ ዓለም ጥሩ አይደለም፣ አጢው እንዲህ ይኖራል፣ ጻድቁ እንዲህ ይኖራል እያለን ከመሟገት ወደ ተፈጥሯዊ ህጉ መተን ማየትና ለምን እንደዚህ እንደሆነ መረዳቱ በጣም ጠቃሚ ነው ማለት ነው። የት ነው የምናገኘው ይህንን መረጃ? ባለፈው ዞረን መተናል። የባለፈው መረጃ አለ። የት ነው የምናገኘው የምትሉ ካላችሁ ውስጣችን ነው ያለው። በጣም ብዙ ሰዎች እባካችሁ ወደ ውስጣችሁ ተመለሱ ብለው የሚጋብዙን እያሉት ያለው በውስጣችን ሚስጢር አለ እያሉ ነው። ያም ሁሉም መረጃዎች የኖርነው፣ ምን ልንሰራ እንደመጣን፣ አሁን ምን ማድረግ እንዳለብን ሁሉ የተቀመጠ መረጃ በህይወት field ውስጥ ወይም በእኛ aura፣ በእኛ soul energy field ውስጥ data ው አለ እያሉን ነው። ወደ ውስጥ ገብተን ማየት እንችላለን ማለት ነው። ሁላችንም Akashic record አለን። በዚህ record ውስጥ ሁሉ ነገር ተመዝግበዋል። ሁሉ ነገር ይታያል። ሁሉ ነገር ይስተካከላል። ኮከብን ያጠኑ ሰዎች፣ zodiac ን የሚያነቡ ሰዎች ይነግሯችኋል። ለምሳሌ እነሱ ጋር ሄዳችሁ የተወለድኩት በዚህ ሰዓት ላይ ነው፣ በዚህ ቀን ነው፣ በዚህ ሳምንት ነው፣ በዚህ ወር ነው፣ በዚህ ዓመት ነው፣ በዚህ ዘመን ነው ስትሏቸው wow የአንተ ነገር ይሄ ይሄ ነው ብለው ይነግሯችኋል። ምንም አይነት ነገር አይደለም ያደረጉ። They tap the Akashic record። ሁሉንም መረጃ እዛ ስላለ ማለት ነው፣ ያመጣሉ፣ ይነግሯችኋል። እኛ ግን እንዲህ ከማድረግ ወደ እነሱ ሄደን እንደዚህ አይነት ጥያቄዎችን ጠይቀን ከመጥፎ ሰዎችም ወይም እውነተኛ ካልሆኑ አንባቢዎች ጋርም ተገናኝተን የተለያየ መረጃዎችን ከመሰብሰብ ወደ ራሳችን መተን ጠለቅ ባለ meditation፣ ጸና ባለ ቆይታ ወደ ራሳችን አይተን መረጃውን ማግኘት አለብን። ይሄ መረጃ ካላገኘን ተደናግረን፣ ተወናብደን፣ ሌላውንም አወናብደን እዚህ ምድር ላይ እንቀጥላለን ማለት ነው። ሌላው ደግሞ በዚህ ጋር ተያያዥነት ያለው ይህ ዓለም መንፈሳዊ ትምህርት ቤት እንደሆነም በዛው ይገባናል ማለት ነው። እንዲሁ መረጃ ስናገኝ ከየት መጣ ብለን ይገርመናል። ምን ማለት ነው? Already የታቀደ የታሰበ መንፈሳዊ ትምህርት ቤት ነው ይህ ዓለም። የምናየው ግን እድገት፣ ፍጥነት፣ የቴክኖሎጂው development ኡ፣ any የምናየው event ኦች ያጭበረብሩናል። እንዴት እንደምንሄድ or ይህን ብንሰበስብ፣ ይህን resource ብንይዝ፣ ይህን ብንማር፣ ይህን የተለያዩ ነገሮች ይለናል። ይሄ የዚህ ዓለም የ matrix ኡ የማጭበርበር ስልቶች ነው። በዛ ሳንያዝ ይህ ዓለም ሚስጥር እንደሆነ አውቀን ከውስጣችን ያለውን መረጃ አውቀን እዚህ ምድር ላይ በጥበብ ይህን ዓለም ሹልክ ብለን ሌላ ዙር እንድንኖር ነው ከኔ ጋር እንግዲህ እያወራን ያለ ነው፣ ከተገበርነው ማለት ነው። ይሄኛው ዙር አለ፣ ደግመን ከመምጣት ከዚህ የተሻለ ዓለም ላይ እንድንኖር፣ ከዚህ ዙር እንድንወጣ። ምናልባትም ይሄን የምናገረው አብዛኞቻችን እዚህ ምድር ላይ ደጋግመን ስለመጣን ነው። Limbo ውስጥ ነው ያለነው። ከሰው karma ጋር ተያይዘን የተለያዩ ነገሮችን እየሰራን ሳናቅ ተደናግረን መተን የተደናገረ ስራ ሰርተን ተደናግረን እየመጣን ይኸው የተደናገረ ህይወት እየኖርን ነው አብዛኞቻችን። ያ ነው፣ ይሄ ነው፣ እኔ ነው፣ ያ ነው የምንለው አይደለም። ይሄ የምናየው ነው። ዓለም ላይ በጣም የሚያስቅ ነገር ነው። በአሁኑ ሰዓት ሰው የሚኖረው ኑሮ መንፈሳዊ ትምህርት ቤት መሆኑም ረስቷል። ሃይማኖት ውስጥ ገብቷል፣ ወይ ደግሞ የእሱ ተቃራኒ ነገር ውስጥ ገብቷል። ውንብድብድ ብሎ እናያለን። ስለዚህ በእኔ እይታ ይህንን reincarnation ና karma ን ከዚህ point of view ካየን ምናልባትም everyday የምንኖረው ኑሮን በጥንቃቄ እንድንኖር ያስገድደናል ወይም ይረዳናል። ስለዚህ የዘላለም ኩነኔ ወይም የዘላለም ጽድቅ የለም። የሆነ አንድ ኃይልን፣ አንድ እምነትን፣ አንድ group of people ን or philosophy ን ወይ የሞተ የተነሳ ኃይልን ስላመናችሁ ወይም ስላላመናችሁ ሳይሆን የዘላለም ህይወት ወይም የዘላለም whatever እንግዲህ so-called ዘላለም የሚባል ነገር የሚሰጣችሁ በድርጊታችሁ ነው። ተቆጥሮ ሁሉ ነገር ታይቶ balance ኣችሁ ታይቶ ማለት ነው። ልክ እንደ ባንክ there is a credit, there is a debit, there is a balance። Net አላችሁ። Loss ከሆነ you lose and gain ከሆነ capital። At the end of the day account ኣችሁ ላይ የሚቀመጠው ይሄ ነው። ስለዚህ የትኛው account ነው እየሰበሰብን ያለ ነው? Credit ነው debit ነው? እያንዳንዱ ድርጊታችን የቀን ውሏችን ምን አይነት ነው የሚለውን እንድናይ ነው እንጂ ፍልስፍናውንማ ታውቁታላችሁ፣ አውቀዋለሁ። Reincarnation፣ karma everywhere ይወራል። ግን በጥልቀት ወደ ግላችን ወስደን እንዴት ነው መኖር ያለብን የሚለውን በዚህ ዩቲዩብ ማተኮር ያለብኝ። እናንተም በዚህ ጉዳይ ላይ ሰፋ ያለ መረጃ ለመያዝ የተለያዩ መጽሐፎችን፣ ሀሳቦችን እንግዲህ ጎብኙ። እስከዚህ ድረስ እንዲህ ለማለት ሞክሬያለሁ። መልካም ጊዜ። ሻሎም።